الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. روى الشيخان في صحيحيهما عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فليكرم ضيفه، ومن كان يؤمن بالله واليوم الآخر فليصل رحمه، ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت. سيكون مذاكرتنا بإذن الله جل وعلا حول هذا الحديث. በዚህ ሐዲስ ዙሪያ ነው የምንተዋወሰው። ረሱል ሰለላሁ ዐለይሂ ወሰለም ትልቅ የሆኑ ንግግሮችን ይናገራሉ። መካሪ፣ አስታዋሽ፣ ገሳጭ፣ የተለያዩ የሆኑ ጥቅም ያለባቸው የሆኑ ሐዲሶች ይናገራሉ። ከነዚህ ሐዲሶች ውስጥ አንዱ ትልቁ ይህ ነው። ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ ምን ይላሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈህ ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየስል ረሒመህ ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። ሙተፈቁን ዐለይህ። ረሱል ሰለላሁ ዐለይሂ ወሰለም አሉ፣ በአላህና በመጨረሻው ቀን ያመነ የሆነ ሰው አሉ ፈልየቁል ኸይር ፈልዩክሪም ضይፈህ፣ እንግዳውን ያክብራሉ። ረሱል ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን ያመነ የሆነ ሰው እንግዳውን ያክብር። ይህ አንዱ ትልቁ አዳብ ነው። አንዱ ትልቁ ህግጋት ነው። አንዱ ትልቁ መርህ ነው ከሸሪዓ መርሆች። እሱም ምንድነው? ከእንግዳ ጋር በተያያዘ ያለን ስነ ምግባር ምን መሆን አለብን የሚለውን ነገር ነው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት። በአላህና በመጨረሻው ቀን ያመነ የሆነ ሰው እንግዳውን ያክብር። ከዚህ አንድ የምንይዘው ትልቁ ትምህርት ምንድነው? እንግዳን ማክበር ግድ እንደሆነ፣ ዋጅብ እንደሆነ። ለዚህም ብዙ ደሊሎች አሉ። ረሱል ሰለላሁ ዐለይሂ ወሰለም ሌሎች ሐዲሶች ላይ የተናገሯቸው የሆኑ ማለት ነው። ከነዛ አንዱ ከዕለታት አንዱ ቀን ወደ ረሱል ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ እንግዳ መጣቸው።
ከዛ በኋላ ወደ ሴቶቻቸው ላኩ። እንግዳ መቀበያ ነገር አለ ወይ ብለው ላኩ። ከዛ ረሱል ሰለላሁ ዐለይሂ ወሰለም የላኳቸው ሰዎች በአጠቃላይ ቤት ውስጥ ምንም እንዳሌለ ከውሃ ውጭ ነገሯቸው። ለእንግዳ መቀበያ የሚሆን ነገር እንዳሌለ ነገሯቸው። ከዚህ የምንረዳው ምንድነው? የረሱል ሰለላሁ ዐለይሂ ወሰለም መዒሻ ኑሯቸው ምን ያክል እንደነበረ። ሁሉም ቤት ላይ አጡ ኢለል ማ ውሃ እንጂ ከዛ ውጭ ምንም ነገር አላገኙም። ከዛ ረሱል ሰለላሁ ዐለይሂ ወሰለም ዝም አላሉም። በቃ ምንም የለም ዝም ልበል አላሉም። ከዛ መን ዩضيፉ ضይፈ ረሱሊላሂ ሰለላሁ ዐለይሂ ወሰለም አሉ። የአላህን መልእክተኛ እንግዳ ማን ነው የሚቀበለው? ማን ነው የሚያከብረው አሉ። ከዛ ፈቃለ ረጁሉን ሚነል አንሳር፣ ከአንሳር የሆነ አንድ ሰውዬ አለ፣ ምን አለ? አነ ያ ረሱሉላህ፣ እኔ የአላህን መልእክተኛ እንግዳ አከብራለሁኝ፣ ቤት ወስጄ አሳድራለሁ፣ እንከባከባለሁ፣ ምግብ አቀርባለሁ ብሎ አለ። ከዛ ወደ ቤቱ ይዞ ሲሄድ እዛም የሚገርመው ነገር ለእንግዳ የሚሆን ነገር የተዘጋጀ ነገር አልነበረም። ከዛ ባለቤቱን ገብቶ ሲጠይቃት የረሱልን ሰለላሁ ዐለይሂ ወሰለም እንግዳ ይዤ መጥቻለሁኝ፣ ምንድን ነው የምታደርጊው? እንግዳውን በምንድን ነው የምትቀበይው? ሲላት ምንም ነገር የለም የልጆች ኢላ ቁቱ ስብያኒና፣ የልጆቻችን ምግብ እንጂ የልጆቻችን እራት እንጂ ከዛ ውጭ ትርፍ የሆነ ነገር የለም አለች። ከዛ ምን አደረጉ? ተመካከሩ ልጆቹን በጊዜ እንድታስተኛ። ከዛ በኋላ እነሱ እንደሚበሉ አስመስለው ሳይበሉ እንደዚሁ በከንቱ እንደሚያድሩ ተመካከሩና ከዛ እንግዳው በልቶ ጠግቦ አደረ። ሱብሃንአላህ የነበራቸውን ሁኔታ የአላህን ስብሓነሁ ወተዓላ መልእክተኛ ትእዛዝ ለመተግበር ያላቸውን ሁኔታ አንድ እንረዳለን። ሁለት ደግሞ የነበሩበት አህዋል፣ የነበሩበት ፈቅር፣ የነበሩበት ችግር፣ የነበሩበት ድህነት። ከዛ አላህ ስብሓነሁ ወተዓላ ከዚህ በጣም እንደተገረመ ረሱል ሰለላሁ ዐለይሂ ወሰለም ንጋት ላይ ተናገሩ። ቀድ ዐጂበ አላሁ ሚን ሰኒዒኩማ፣ በእርግጥም አላህ ስብሓነሁ ወተዓላ ተገርመዋል፣ ተደንቋል ባደረጋችሁት ነገር ለእንግዳችሁ ብለዋል። ከዛም አስከትለው የአላህን ስብሓነሁ ወተዓላ ንግግር አነበቡባቸው። የአላህ ስብሓነሁ ወተዓላ ቁርአን እንደወረደ በእነሱ ምክንያት። ይህ ትልቅ የሆነ ፈድል ነው። ይህ ትልቅ የሆነ ትሩፋት ነው። ምን የሚለው የቁርአን አያ ነው የወረደው? ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን የሚለው የቁርአን አያ እንደወረደባቸው ኢላ የውሚል ቂያማ፣ ቂያማ እስክትቆም ድረስ የሚነበብ የሆነ የቁርአን አያ የቁርአን አንቀጽ ሊወርድባቸው ምክንያት ሆኑ። ይህ ከምን የተነሳ ነው? የአላህን መልእክተኛ እንግዳ ከማክበራቸው የተነሳ ነው። ስለዚህ እንግዳን ማክበር እስልምና ከመጣባቸው ነገራቶች አንዱ ነው። እዚህም ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላህ ወልየውሚል አኺር ፈልዩክሪም ضይፈህ አሉ እዚህ ሐዲስ ላይ። እንዲሁም አላህ ስብሓነሁ ወተዓላ ቁርአኑ ውስጥ ለእኛ ትምህርት ይሆናሉ ብሎ ከጠቀሳቸው ነገራቶች አንዱ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ቂሳ ነው፣ ታሪክ ነው። አላህ ደግሞ ከነቢዩላህ ኢብራሂም ትልቅ የሆነ ትምህርት እንደምንይዝ ነግሮናል። ሱረት አልሙምተሒና ላይ ለቀድ ካነት ለኩም ኡስወቱን ሐሰነቱን ፊ ኢብራሂም ወለዚነ መዐሁ ኢዝ ቃሉ ሊቀውሚሂም ኢና ቡራአኡ ሚንኩም ቀድ ካነት ለኩም አለ አላህ ስብሓነሁ ወተዓላ። በእርግጥም ለእናንተ አለላችሁ ምን ኡስወቱን ሐሰና ያማረ የሆነ ሞዴል አርአያ አለላችሁ። በማን? ፊ ኢብራሂም፣ በኢብራሂም በነቢዩላህ ኢብራሂም ኸሊሉ ረሕማን የአላህ ስብሓነሁ ወተዓላ ወዳጅ በሆነው ትልቅ የሆነ ዒብራ ትምህርት አለላችሁ ይላል አላህ ስብሓነሁ ወተዓላ። ከነዛ ዒበሮች ከነዛ ትምህርቶች አንዱ እንግዶች በመጡበት ሰዓት የሆነው አላህ ስብሓነሁ ወተዓላ ሱረት ሕጅር ላይና ሱረት ሱረት ዛሪያት ላይ የኢብራሂምን እንግዶችን አውስቷል። አላህ ስብሓነሁ ወተዓላ ሲናገር ምን ይላል? هل أتاك حديث ضيف إبراهيم المكرمين إذ دخلوا عليه فقالوا سلاما قال سلام قوم منكرون فراغ إلى أهله فجاء بعجل سمين فقربه إليهم فقال ألا تأكلون فأوجس منهم خيفة قالوا لا تخف። አላህ ስብሓነሁ ወተዓላ ሱረት ዛሪያት ላይ ስለ ኢብራሂም ሁኔታ ነገረን። ከእንግዶቹ ጋር የተከሰተለትን ነገር እሱም ምንድን ነው? هل أتاك حديث ضيف إبراهيم المكرمين፣ هل أتاك መጥቶሃል ወይ፣ ሰምተሃል ወይ፣ አውቀሃል ወይ? هل أتاك حديث ضيف إبراهيم የኢብራሂም እንግዶች ዜና፣ ወሬ፣ ኸበር መጥቶሃል ወይ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። هل أتاك حديث ضيف إبراهيم إذ دخلوا عليه فقالوا سلاما قال سلام። በድንገት እንዳጋጣሚ ገቡበት። ከዛ سلام عليك በአንተ ላይ የአላህ ስብሓነሁ ወተዓላ ሰላም ይውረዳል አሉት። እነዚህ እንግዶች ናቸው፣ እሱ አላወቃቸውም። አንደኛው ጅብሪል ነው፣ ሁለተኛው እስራፊል ነው፣ ሶስተኛው ሚካኤል ናቸው። በሰው መልክ ገቡበት። سلام قالوا سلاما፣ ሰላም አሉት። ሰላም በአንተ ላይ ይውረድ አለ። እነዚህ መላእክቶች ሲሉት በሰው ልጅ መልክ ነበር የመጡት። ቃላ ሰላም፣ የአላህ ሰላም በእናንተ ላይ ይውረድ አለ። ቀውሙ ሙንከሩን፣ እናንተ የማላቃችሁ የሆናችሁ ሰዎች ናችሁ፣ አስፈሪዎች፣ አስደንጋጮች የሆናችሁ ሰዎች ናችሁ። ምክንያቱም እኔ ስላመጣጣችሁም ይሁን ስለ ሁኔታችሁ የማውቀው ነገር የለም ብሎ አላቸው። ከዛ ፈራገ ኢላ አህሊሂ ፈጃአ ቢዕጅልን ሰሚን አለ አላህ ስብሓነሁ ወተዓላ። ፈራገ ኢላ አህሊሂ ወደ ቤተሰቡ ዞር አለና ፈጃአ ቢዕጅልን ሰሚን አመጣ። በምን عجل ምን የሆነ ሰሚን ወፍራም የሆነ عجل አመጣ። عجل ምንድን ነው? ጥጃ ወይፈን ማለት። ያንን መሽዊ አድርጎ ጠብሶ አስተካክሎ አሩስቶ አድርጎ አመጣላቸው። ከዛ እነሱ የሚበሉ አልነበሩ። لا تصل إليه نكرهم فأوجس منهم خيفة። ኢብራሂም ዓለይሂ ሰላቱ ወሰላም ከመላኢካዎች ወይም ከነዚህ ሰዎች የፈራበት ምክንያት ምግቡን ባቀረበላቸው ሰዓት አንበላም አሉ፣ ወይም ደግሞ አይበሉም፣ እጃቸው ወደ ምግቡ አይጠጋም። ከዚህ ነው የፈራው። ነኪረሁም። ሻሂዳችን ምንድን ነው? ይህ ከኢብራሂም ዓለይሂ ሰላቱ ወሰላም የምንወስደው የሆነ ትምህርት ነው። ረሱልም ሰለላሁ ዐለይሂ ወሰለም ካስተማሩን ነገር አንዱ ነው። መን ካነ ዩእሚኑ ቢላህ ወልየውሚል አኺር ፈልዩክሪም ضይፈህ ያሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ በመቀጠል ሐዲሱ ላይ ያሉት ረሱል ሰለላሁ ዐለይሂ ወሰለም ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየሲል ረሒመህ፣ በአላህና በመጨረሻው ቀን ያመነ የሆነ ሰው ወንድም ይሁን ሴት ትልቅም ይሁን ትንሽ ምን ያደርግ? ፈልየሲል ረሒመህ፣ ዝምድናውን ይቀጥላሉ ረሱል ሰለላሁ ዐለይሂ ወሰለም። ዝምድና የተባለው ነገር በጣም ትልቅ ቦታ ያለው ነገር ነው እስልምና ላይ። ለዚህም አላህ ስብሓነሁ ወተዓላ ከተናገራቸው ንግግሮች አንዱ ምንድነው? ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። والشاهد واتقوا الله الذي تساءلون به والأرحام። አላህን ስብሓነሁ ወተዓላ ፍሩት ይላል። ያ እርስ በርስ የምትጠያየቁበት የሆነ ዝምድናን ከመቁረጥ ምን በሉ ፍሩ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ እነዛ ዝምድናን የሚቆርጡ የሆኑ ሰዎች ላይ ዛተባቸው ወይም ደግሞ ከእዝነቱ ይራቁ አላቸው። አላህ ሱረት ሙሐመድ ላይ ምን ይላል? فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم فهل عسيتم ከጀላችሁን ይላል አላህ سبحانه وتعالى። إن توليتم ዞር ልትሉ ከጀላችሁን ከአላህ سبحانه وتعالى ዲን፣ ከአላህ سبحانه وتعالى ሸሪዓ፣ ከአላህ سبحانه وتعالى ድንጋጌ أن تفسدوا في الأرض ምድር ላይ ፈሳድን ብልሽትን ልታስፋፉዋል፣ وتقطعوا أرحامكم ዝምድናችሁንም ልትቆርጡዋል። ከዛ አላህ سبحانه وتعالى አስከተለና ምን አለ? أولئك እነዚህም አለ لعنهم الله አላህ سبحانه وتعالى በእርግማኑ ረግሟቸዋል አለ። አላህ ረግሟቸዋል ብሎ ማለት ምንድን ነው? አላህ سبحانه وتعالى ከእዝነቱ ይራቁ ብሏል ማለት። ፈአሰመሁም ሱም ያደረጋቸው። ሱም ምንድን ነው? አለመስማት ነው። ደንቆሮ ያደረጋቸው። ሐቅን ከመስማት አላህ ስብሓነሁ ወተዓላ ደንቆሮ ያደርጋቸዋል። ፈአዕማ አብሳረሁም መመልከቻቸውንም አላህ ስብሓነሁ ወተዓላ እውር ያደርገዋል። ሐቅን አያዩም፣ ሐቅን አይመለከቱም። ይህ ነገር የደረሰባቸው በምን ምክንያት ነው? ዝምድናን ባለመቀጠላቸው፣ ዝምድናን በመቁረጣቸው ምክንያት ነው ይላል አላህ ስብሓነሁ ወተዓላ። ረሱልም ሰለላሁ ዐለይሂ ወሰለም ብዙ ሐዲሶች ላይ ስለ ዝምድናን ስለመቀጠል ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አንድ የተናገሩት ነገር ምንድነው? من حديث أنس رضي الله عنه قال قال رسول الله صلى الله عليه وسلم من أحب أن يبسط له في رزقه وينسأ له في أثره فليصل رحمه። الله سبحانه وتعالى ርዝቁን ሊያሰፋለት የፈለገ የሆነ ሰው፣ ወዩንሰአ له في أثره በዕድሜውም ሊጨምርለት የፈለገ የሆነ ሰው فليصل رحمه ዝምድናውን ይቀጥላሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ሌላኛው ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት ንግግር አራሂሙ አሉ ዝምድና የተባለችው ሙዓለቀቱን ቢልዓርሽ በአላህ ስብሓነሁ ወተዓላ ዙፋን ላይ ተንጠልጥላለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ተቁሉ ትላለች መን ወሰለኒ ወሰለሁ አላህ፣ እኔን የቀጠለ የሆነ ሰው አላህ ስብሓነሁ ወተዓላ ይቀጥለው ትላለች። ወመን ቀጠዐኒ እኔን የቆረጠኝ የሆነ ሰው ቀጠዐሁ አላህ፣ አላህ ስብሓነሁ ወተዓላ ይቆረጠው ትላለች። ረዋሁ ሸይኻን ዐን ዓኢሻ ረዲየላሁ ዐንሃ። ሱብሓነላህ ምን ያክል የሆነ ዛቻ ነው። አራሒሙ ዝምድና የተባለችው ነገር በአላህ ስብሓነሁ ወተዓላ አርሽ ላይ ተንጠልጥላለች። ከዛ ይህንን ዱዓ ታደርጋለች። በሌላ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ስለ እሷ ሲናገሩ፣ ስለ ዝምድና ሲናገሩ ምን ይላሉ? ኢነላሃ ኸለቀል ኸልቀ ሐታ ኢዛ ፈረገ ሚንሁም ቃመት الرحم فقالت هذا مقام العائذ بك من القطيعة قال نعم أما ترضين أن أصل من وصلك وأقطع من قطعك قالت بلى قال فذلك ثم قال فذلك لك فذلك. ثم قال رسول الله صلى الله عليه وسلم اقرأوا إن شئتم فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم. رسول صلى الله عليه وسلم الله سبحانه وتعالى ፍጥረታቶችን ፈጥሮ ከጨረሰ በኋላ አሉ ከዛ ቃመት الرحم ዝምድና ቆመች አሉ። ምን አለቻል? ፈቃለት هذا مقام العائذ بك من القطيعة ይህ በአንተ መጠበቂያዬ ነው አለች። ከመቆረጥ በአንተ መጠበቂያዬ ነው አለች። قال نعم አላህም ስብሓነሁ ወተዓላ አዎን ይሁን እንዳልሽው ብሎ አላት አላህ ስብሓነሁ ወተዓላ። ከዛም አስከተለና ምን አለ? አማ ተርደይኒ አትወጂም ወይ አለ አን አሲለ መን ወሰለኪ ወአቅጠዐ መን ቀጠዐኪ፣ አንቺን የቀጠለሽ የሆነን ሰው እንዲቀጥለው፣ አንቺን የቆረጠ የሆነን ሰው እንዲቆርጠው አትፈልጊም ወይ ብሎ አላት። ሱብሓነላህ ይህ ሐዲስ ምንኛ አስፈሪ የሆነ በጣም ከባድ የሆነ ሐዲስ ነው። በዚህም ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል? መን ካነ ዩእሚኑ ቢላህ واليوم الآخر فليصل رحمه። በአላህና በመጨረሻው ቀን ያመነ የሆነ ሰው ዝምድናውን ይቀጥላል። እሺ ዝምድናውን የቆረጠ የሆነ ሰው ምንድነው ያለበት ነገር? ምንድነው ያለበት ዛቻ? ሱብሃንአላህ ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ሲናገሩ ምን ይላሉ? ላ የድኹሉል ጀነተ ቃጢዕ፣ ጀነትን አይገባም አሉ ረሱል ሰለላሁ ዐለይሂ ወሰለም። ማን? ቃጢዕ፣ ዝምድናውን የቆረጠ የሆነ ሰው አይገባም፣ ቆራጭ የሆነ ሰው አይገባም አሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሃንአላህ ምን ያክል የከፋ የሆነ ነገር ቢሆን ነው እንደዚህ ረሱል ሰለላሁ ዐለይሂ ወሰለም ይህንን ንግግር የሚናገሩት። ሌላኛው ዝምድና መቀጠል ብሎ ማለት አንድ ሰው መልካም ስለዋለልህ መልካም ነገር ስላደረገልህ አይደለም። ነገር ግን ዝምድናን መቀጠል ብሎ ማለት የጠፋ የሆነ ዘመድህን ሄደህ መጠየቅ፣ ሄደህ መፈለግ፣ የት ነው፣ የት ገባ፣ የት ወጣ፣ ምን ላይ ነው ያለው ብለህ ማየት ነው። አማ መን አሕሰነ ኢለይከ፣ ወደ አንተ መልካም ነገር የሚሰራልህን ሰው መልካም ነገር ስለሰራልህ ብቻ ወደ እሱ የምትሄድ ከሆነ፣ እሱን የምትዘይር ነገር ከሆነ ይህ ዋስል አይባልም፣ ዝምድናውን ቀጣይ አይባልም። ስለዚህ ይህንን ነገር አውቀን ተረድተን አማኞች ሆነን ይህንን ነገር ተግባራዊ ልናደርግ ይገባናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ስላሉ ስላዘዙ ምን ስላሉ በአላህና በመጨረሻው ቀን ያመነ የሆነ ሰው መልካም ዝምድናውን ይቀጥል ስላሉ። ሌላኛው ረሱል ሰለላሁ ዐለይሂ ወሰለም ካስተማሩን ወይም ከነገሩን ንግግር በዚህ ሐዲስ አንዱ ትልቁ ምንድነው? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን ያመነ የሆነ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም ምን ይበል? ፈልየቁል ኸይረን፣ መልካም የሆነ ንግግር ይናገር አሉ ረሱል ሰለላሁ ዐለይሂ ወሰለም። መናገር ፈልገሃል? ልትናገር ነው? ምንድነው መናገር ያለብህ? እወቅ። መልካም ነገር ከሆነ ተናገረው። በዚህም ትልቅ የሆነ ፈድል ትሩፋት ታገኛለህ። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إن العبد لا يتكلم بالكلمة من رضوان الله لا يلقي لها بالا يرفع الله به الدرجات። አንድ ባሪያው ይናገራል ንግግርን ምንም ቦታ ሳይሰጠው። ይህ ንግግር ከምን የሆነ? ከአላህ ስብሓነሁ ወተዓላ ውዴታ፣ አላህን ስብሓነሁ ወተዓላ ፊት የአላህን ስብሓነሁ ወተዓላ አጅር ፈልጎበት የተናገረ ከሆነ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ በዛች ንግግር አላህ ስብሓነሁ ወተዓላ ደረጃውን ከፍ ያደርግለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን፣ በአላህና በመጨረሻው ቀን ያመነ የሆነ ሰው ፈልየቁል ኸይረን፣ መልካም ንግግርን ይናገር። ካልሆነስ ማይበጅ ንግግር ምን ያደርግ? አው ሊየስሙት፣ ዝም ይበላሉ ረሱል ሰለላሁ ዐለይሂ ወሰለም። ማይበጅ ማይጠቅም የሆነ ንግግር፣ አንተን ጉዳት ላይ የሚጥል የሆነ ንግግር መናገር የለብህም። አላህ ስብሓነሁ ወተዓላ አማንያን ላይ ውዳሴ ሲያወድስ፣ አማንያን ላይ ውዳሴ ሲያወርድ ምን አለ? ቀድ አፍለሐል ሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሽዑን ወለዚነ ሁም ዐኒል ለግዊ ሙዕሪዱን። ሱብሓነላህ። ቀድ አፍለሐል ሙእሚኑን አለ። በእርግጥም አማንያን ፈላሕን ወጥተዋል። እነማን? አለዚነ ሁም ፊ ሰላቲሂም ኻሽዑን፣ እነዛ ሰላታቸው ላይ ኹሹዕ ያላቸው የሆኑትማ ፈላሕን ወጥተዋል አለ አላህ ስብሓነሁ ወተዓላ። ሰላታቸውን ሲሰግዱ በአግባቡ የሚሰግዱ የሆኑ፣ ልባቸው፣ ቀልባቸው፣ አካላቸው፣ ሰውነታቸው ወደ አላህ ተቅጣጭተው የሚሰግዱ የሆኑ ሰዎች በእርግጥም ፈላሕ ወጥተዋል አለ አላህ ስብሓነሁ ወተዓላ። አስከተለና ወለዚነ ሁም ዐኒል ለግዊ ሙዕሪዱን፣ እነዛም ከዛዛታ ከዝባዝንኪ ንግግር ዞር ያሉት፣ ያልተናገሩት፣ አላስፈላጊ ንግግር፣ ዛዛታ ዝባዝንኪ የሆነውን ንግግር ያልተናገሩት የሆኑት በእርግጥም ምን ሆነዋል አለ አላህ ስብሓነሁ ወተዓላ ፈላሕን ወጥተዋል። ወለዚነ ሁም ዐኒል ለግዊ ሙዕሪዱን።
اللغو هو الكلام الذي ليس فيه فائدة። ለግው ብሎ ማለት ምንድነው? ያ ንግግር ነው፣ ጥቅም ያሌለው ንግግር፣ ዝም ብለህ የምትናገረው ነገር። ይህ ከዚህ መቆጠብ ትልቅ የሆነ ውዳሴን ምን ያደርግልሃል? ያስገኝልሃል። እሱ ምንድነው? አልፈላህ፣ አላህ ዘንድ ፈላህ መውጣት፣ ነጃ መውጣት። ነጃ መውጣት ብሎ ማለት ምን ማለት ነው? ሁወ ነጃቱ ሁወ ከአላህ ስብሓነሁ ወተዓላ ቁጣ ማምለጥ፣ የሚፈልጉት ነገር ላይ ምን ማለት መድረስ ማግኘት፣ ከአላህ ስብሓነሁ ወተዓላ እሳት ማምለጥ፣ ጀነት መግባት ማለት። ይህ ደግሞ አላህ ስብሓነሁ ወተዓላ ምንድን ነው? ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ አልጀነተ ፈቀድ ፋዝ። ከእሳት የራቀ የሆነ ሰው፣ ወደ ጀነት የገባ የሆነ ሰው፣ አላህ ጀነትን ያስገባ የሆነ ሰው በእርግጥም ትልቅ የሆነ ድል ተጎናጽፏል ያለው ነው። ስለዚህ ይህ አንድ የሚገኘው በምንድን ነው? ጥሩ ንግግር በመናገር፣ መጥፎ አላስፈላጊ የሆነ ንግግር ምን ማለት በመተው ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ መጥፎ ንግግር ሲናገሩ ምን አሉ? إن العبد ليتكلم بالكلمة من سخط الله لا يلقي لها بالا يهوي بها في نار جهنم أبعد مما بين المشرق والمغرب አሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ባሪያው ይናገራል ንግግርን፣ ምን የሆነ ንግግር? አላህን ስብሓነሁ ወተዓላ የሚያስቆጣ የሆነ ንግግር። ይህንን ንግግር ሲናገረው ምን ብሎ ነው የተናገረው? ዝም ብሎ ነው፣ እንደመጣለት ነው የተናገረው። ምንም ቦታ አልሰጠውም። ይህ ንግግር ምንድነው የምናገረው ብሎ አላሰብም። በዚህ ምክንያት አላህ ስብሓነሁ ወተዓላ ጀሀነም ውስጥ ይወረውረዋል፣ ይጥለዋል። ከፀሐይ መግቢያ እስከ ፀሐይ መጥለቂያ የበለጠ የሆነ ርቀትን አላህ ስብሓነሁ ወተዓላ ይወረውረዋል አሉ። ስለዚህ ጥሩ ንግግር መናገር አለብን፣ ከመጥፎ ንግግር መራቅ አለብን። ረሱል ሰለላሁ ዐለይሂ ወሰለም መጥፎ ንግግር ከአማንያን ባህሪ እንዳልሆነ ሲናገሩ ምን አሉ? ላ የስተቂሙ ቀልቡ الዓብድ لا يستقيم قلب العبد حتى يستقيم، لا يستقيم إيمان العبد حتى يستقيم قلبه، ولا يستقيم قلبه حتى يستقيم لسانه، ولا يدخل الجنة من لا يأمن جاره بوائقه ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የአንድ ባሪያ ኢማኑ ቀጥ አይልም፣ አይሞላም፣ አይስተካከልም፣ ሙሉ አይሆንም አሉ ረሱል ሰለላሁ ዐለይሂ ወሰለም። በምን? እስካልተስተካከለ ድረስ፣ ምኑ ልቡ እስካልተስተካከለ ድረስ ኢማኑ ሙሉ አይሆንም አሉ ረሱል ሰለላሁ ዐለይሂ ወሰለም። ለዚህም ደሊሉ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አላ ፊል ጀሰድ ሙድጋ አሉ። አላ ኢነ ፊል ጀሰድ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። አዋጅን ስሙ፣ ቀልብ ውስጥ አለች አሉ ቁራጭ የሆነች ስጋ። ይህች ስጋ ቁራጭ ስጋ ከተስተካከለች ሌላው የተቀራው ሙሉ አካላት ይስተካከላል አሉ ረሱል ሰለላሁ ዐለይሂ ወሰለም። ወኢዛ ፈሰደት ከተበላሸች ፈሰደ አልጀሰዱ ኩሉ አካል ሰውነቱ መላው ሰውነቱ ምን ይላል? ይበላሻል አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ለዚህች ቀልብ ትልቅ የሆነ ቦታን ሰጥቶታል። አላህ ስብሓነሁ ወተዓላ ቦታን እንደሰጣት ከሚያመላክተው ነገር አንዱ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላህ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አጅሳሚኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ የንዙሩ ኢላ ሱወሪኩም ወደ ገጽታችሁ አያዩም አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ወደ ገጽታችሁ አያይም፣ የገጽታችሁ ማማር ላይ ምንም አይነት ነገር የለውም አሉ። ወላ ኢላ አጅሳሚኩም ወደ ሰውነታችሁም ማማር፣ ወደ ሰውነታችሁ ግዝፈት፣ ወደ ሰውነታችሁ ትልቀትም አላህ ስብሓነሁ ወተዓላ አያይም አሉ። ወላኪን ነገር ግን አላህ ስብሓነሁ ወተዓላ የሚያየው ትልቁ ነገር ምንድነው አሉ? የንዙሩ ኢላ ቁሉቢኩም ወደ ልባችሁ ያያል ይመለከታል አሉ። ወአዕማሊኩም እንዲሁም ወደምትሰሩት ስራ አላህ ስብሓነሁ ወተዓላ ያያል አሉ። በዚህ ሐዲስ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ላ የስተቂሙ ኢማኑ ልዓብዲ ሐታ የስተቂመ ሊሳኑ ቀልቡሃ የባሪያው ኢማኑ አይስተካከልም ልቡ ምን እስካላለ ድረስ፣ እስካልተስተካከለ ድረስ አሉ። ወላ የስተቂሙ ቀልቡሁ አሉ፣ ልቡ ደግሞ አይስተካከልም፣ ልክ አይሆንም ምን እስኪሆን ድረስ፣ ሐታ የስተቂመ ሊሳኑሁ ምላሱ ቀጥ እስኪል ድረስ። بمعنى ምላሱ የሚናገረውን ነገር ለይቶ ጥሩ ነው መጥፎ ነው ምንድነው የምናገረው ብሎ እስኪለይ ድረስ፣ ይህንን ነገር እስካላደረገ ድረስ ልቡ ቀጥ አይልም አሉ ረሱል ሰለላሁ ዐለይሂ ወሰለም። ሊአነ اللسان يعبر ما في القلب፣ ምክንያቱም ሊሳን ምላስ የሚቀዳው የሚጨልፈው ከምንድን ነው? ልብ ውስጥ ያለውን ነው። ልብ ውስጥ ያለውን ነው ይዞ የሚወጣው። ስለዚህ አንድ ሰው የምትመዝነው ምን የምትለው የልቡን የምታውቀው በምንድን ነው? በንግግሩ ነው ማለት ነው። ስለዚህ እኛ የምንናገረውን ነገር መርጠን መናገር አለብን። ምንድነው የምንናገረው? ጥሩ ነገር ነው ወይ የምንናገረው? መጥፎ ነገር ነው ወይ የምንናገረው የሚለውን ነገር ለይተን ማወቅ አለብን። ሱብሃንአላህ። هذا معاذ بن جبل رضي الله عنه፣ ሙዓዝ ብን ጀበል رضي الله عنه ረሱልን ሰለላሁ ዐለይሂ ወሰለም ጠየቃቸው፣ أنؤاخذ بما نتكلم به፣ እኛ በምንናገረው ነገር እንያዛለን ወይ ብሎ ጠየቃቸው ረሱልን ሰለላሁ ዐለይሂ ወሰለም። እኛ በተናገርነው ባልነው ነገር ባወራነው ነገር እንያዛለን ወይ እንጠየቃለን ወይ ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ተናገሩት፣ ከበድ ያለ ንግግርን ተናገሩት። ወሀል ዩከቡ الناس على መናኺርህም ኢላ ሐሳኢዱ አልሲነቲህም፣ የሰው ልጆችን በአፍጥማቸው የሚደፋው ምንድነው? ምላሳቸው ባጨደው ነገር አይደለም ወይ ብለው ረሱል ሰለላሁ ዐለይሂ ወሰለም አሉ ማለት ነው። ስለዚህ ከዚህ የምንረዳው ምንድነው? እኛ የምንናገረው ነገር መጥፎም ይሁን ጥሩም ይሁን አላህ Subhanahu Wa Ta'ala ይመዘግበዋል። መላኢካዎች እንዲመዘግቡ አድርጓል አላህ Subhanahu Wa Ta'ala። ስለዚህ ሲናገር ምን ይላል? ማ የልፊዙ ሚን ቀውልን ኢላ ለደይሂ ረቂቡን ዐቲድ። ተናጋሪው አይናገርም አለ አላህ Subhanahu Wa Ta'ala፣ እሱ ዘንዳ ቢሆኑ እንጂ ማንና ማን ረቂብና ዐቲድ የተባሉት በቀኝና በስተግራ ቢኖሩ እንጂ። መልካሙን ነገር በቀኝ በኩል ያለው ይጽፋል፣ መጥፎውን ነገር በግራ በኩል ያለው ይጽፋል። ስለዚህ መን ካነ ዩእሚኑ ቢላህ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን ያመነ የሆነ ሰው መልካምን ንግግር ይናገር ወይንም ደግሞ ዝም በል ጸጥ በል ይላል። وهذا عبد الله بن مسعود رضي الله عنه يتكلم عن هذا፣ ስለ ራሱ ስለ ምላሱ ሲናገር ምላሱን ሲገስጸው ሲናገረው ምን ይላል? قل خيرا تغنم واسكت عن شر تسلم قبل أن تندم ይላል። قل خيرا በል ይላል፣ መልካምን ነገር ተናገር። ምን ታደርጋለህ? ይህንን መልካም ንግግር ከተናገርክ ተግነም፣ ምርኮን ትማርካለህ። ምርኮ መማረክ ብሎ ማለት ምንድን ነው? የጠላትን ገንዘብ አሸንፎ የበላይ ሆኖ ሁሉ ሀብት ንብረቱን ሰብስቦ ማምጣት ማለት። ትልቅ የሆነ አጅር፣ ትልቅ የሆነ ፈድል፣ ትልቅ የሆነ ነገር ታገኛለህ። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት إن العبد ليتكلم بالكلمة من رضوان الله لا يلقي لها بالا يرفعه الله بها درجات። ብዙ የሆኑ ደረጃዎችን አላህ Subhanahu Wa Ta'ala ከፍ ያደርገዋል። የሰው ልጅ ጥሩ ንግግር በመናገሩ ትልቅ የሆነ ምን ያገኛል? ፈድል ትሩፋት ያገኛል ማለት ነው። ለዚህም ነው ቁል ኸይረን ተናገር፣ በል ምን መልካም ንግግርን ተናገር፣ ተግነም አሉ ምርኮን ትማርካለህ። ወስኩት ዐን ሸር፣ ወስኩት ዐን ሸር ከመጥፎ ነገር ደግሞ ተቆጠብ፣ ተስለም ሰላም ትሆናለህ። መጥፎ ንግግር የሚናገር የሆነ ሰው ብዙ የሆነ አደጋ ይደርስበታል። አንደኛው ትልቁ አደጋ አላህ Subhanahu Wa Ta'ala ወንጀልን ይጽፍበታል። ከዛ ዱንያም ላይ የተለያዩ ነገራቶች ሊደርሱበት ይችላል። ምሳሌ በሰዎች ክብር ላይ የወደቀ ከሆነ አላህ Subhanahu Wa Ta'ala ስልጣን የሰጠው አካል ካለ በዛ ነገር ላይ እርምጃ ሊወስድበት ይችላል።
እስከ 80 ግርፋት፣ ሌሎችንም ነገራቶች የተለያዩ ቅጣቶች ሊደርሱበት ይችላሉ። ሊገደል ይችላል። ስለዚህ ጥሩ ንግግር በል፣ ገኒማን ምርኮን ታገኛለህ። ወስኩት አን ሸሪ ተስለም፣ ከመጥፎ ነገር ተቆጠብ፣ ዝም በል፣ ሰላም ትሆናለህ አለ። ሚን ቀብሊ አን ተንደም፣ ከመጸጸት በፊት። የሰው ልጅ ባለመናገሩ ዝም በማለቱ ምንም የሆነ ጸጸት የለበትም። ጸጸቱ በምንድነው? በመናገሩ ነው። መጥፎ ንግግር በመናገሩ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በዚህ በአማረ በሆነ ስነ ምግባር ያንጹናል፣ ይመክሩናል ጥሩ የሆነ ንግግር እንድንናገር። ከነዚህ ጥሩ ከሆኑ ንግግሮች ካማሩ ከሆኑ ንግግሮች አንዱን ብናይ ወደ አላህ ስብሓነሁ ወተዓላ መጣራት። አላህ ስብሓነሁ ወተዓላ ሲናገር ቁርአኑ ላይ ምን ይላል? ወመን አሕሰኑ ሚመን ደዓ ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሓ ወቃለ ኢነኒ ሚነል ሙስሊሚን ወላ ተስተዊ ልሐሰነቱ ወላ ሰይአ። ወመን አሕሰን አይ ላ አሐደ አሕሰና፣ ማንም ከዚህ የበለጠ ያማረ የሆነ ቀውለን ንግግር የለም አለ። ከማን? ሚመን ደዓ ኢለላህ፣ ወደ አላህ ከተጣራ ያማረ የሆነ ንግግር የለም፣ የበለጠ የተሻለ የሆነ ንግግር የለም ይላል አላህ ሱብሓነሁ ወተዓላ። ሰው ልጆችን ወደ መልካም ንግግር፣ ወደ ጥሩ ንግግር፣ ወደ አላህ ሱብሓነሁ ወተዓላ ዲን መጥራት ከዚህ ያማረ የሆነ ንግግር የለም። ወዐሚለ ሳሊሓ ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሳሊሓ፣ እሱ ወደ አላህ ስብሓነሁ ወተዓላ ተጣርቷል፣ ራሱ ሰርቶበት። ወቃለ ኢነኒ ሚነል ሙስሊሚን ብሎም ያለ እኔ ከሙስሊሞች ነኝ ያለ ይህ ከንግግሮች ሁሉ በላጭ ነው ይላል አላህ ስብሓነሁ ወተዓላ። ከዚህ የተሻለ የሆነ የለም ይላል። ረሱልም ሰለላሁ ዐለይሂ ወሰለም ስለዚህ ሲናገሩ ምን ይላሉ? አዳሉ ዐለል ኸይሪ ፈለሁ ምስለ አጅር ፋዒሊህ። ወደ መልካም ነገር የተጣራ የሆነ ሰው፣ ወደ መልካም ነገር ያመላከተ የሆነ ሰው ምን አለው አሉ? ትልቅ የሆነ ፈድል ትሩፋት አለው አሉ። ልክ እንደማን? እንደ ሌሎች ተከትለው እሱን አይተው እንደሰሩ ሰዎች ምን አለው? አጅር አለው አሉ ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ ስራቸው እንደሚቋረጥ ተናገሩ። ሲሞቱ ስራቸው ይቋረጣል። ከነዛ አንዱ ወይም ደግሞ የማይቋረጡ ነገራቶችን ጠቀሱ ረሱል ሰለላሁ ዐለይሂ ወሰለም። ኢዛ ማተ ኢብኑ አደም انقطع عمله إلا من ثلاث من صدقة جارية أو علم ينتفع به أو ولد صالح يدعو لها ረሱል ሰለላሁ ዐለይሂ ወሰለም። የሰው ልጆች ከሞቱ በኋላ ዱንያን ከተላቀቁ በኋላ ምን ይሆናል? መልካም ስራቸው በአጠቃላይ ቀብር ሲዘጋባቸው ወይም ሩሃቸው ስትወጣ ይዘጋላል። ሶስት ነገራቶች ሲቀሩ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰደቃ ጃሪያ ቀጣይ የሆነ ስራን ሰርቷል። የማይቋረጥ ሙስሊሞች የሚገለገሉበት የሚጠቀሙበት ለሙስሊሞች የሚያገለግል ነገር ሰርቷል። ይህ አገልግሎት እስከሰጠ ድረስ ለሱ አጅሩ ምንዳው ምን ይልለታል? ይቀጥልለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሌላኛው አወለድን ሳሊሕ የድዑ ለህ ወይንም ደግሞ መልካም ልጅ አለው በስነ ስርዓት የአላህን ስብሓነሁ ወተዓላ ዲን ያስተማረው የሆነ ልጅ አለው። ይህ ምን ያደርጋል? አይቋረጥም፣ ዱዓ ያደርግለታል። በዛ ምክንያት ትልቅ የሆነ ፈድል አጅር ትሩፋት ያገኛል። አጅሩ አይቋረጥበትም። ሶስተኛው ያሉት ረሱል ሰለላሁ ዐለይሂ ወሰለም አው ዕልምን ዩንተፈዑ ቢህ፣ ሰዎችን ወደ መልካም ነገር ጠርቶ ነበር፣ አስተምሮ ነበር፣ አመላክቶ ነበር። በዛ የሱ ተማሪዎች ተምረው ባስተማሩ ቁጥር በተጠቀሙ ቁጥር ምን ያደርጋል? ይህ ሰውዬ ትልቅ የሆነ ፈድል ትሩፋት ያገኛል።
ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ያሉን በሚጠቅመን ንግግር እንናገር፣ ወደ አላህ ስብሓነሁ ወተዓላ እንጣራ፣ ሰዎችን እንምከር፣ እንገስጽ፣ ወደ ቀናው መንገድ እናመላክት። ይህንን ካደረግን ረሱል ሰለላሁ ዐለይሂ ወሰለም ካሉት እንሆናለን። መን ካነ ዩእሚኑ ቢላህ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት ባሉት ውስጥ እንገባለን። ካልሆነስ ወደ ጥፋት። አንድ ካማረ የሆነ ንግግር እርስ በርስ ዒናያ ልናደርግበት ከሚገቡ ነገራቶች ምንድን ነው? ሌላኛው የሰው ልጆችን መምከር መቻል አለብን። የሚጠቅማቸውን ነገር አብዛኛውም የሰው ልጆች ኢላ መን ረሒመ አላህ፣ አላህ ያዘነለት ሲቀር አያውቁትም። ይህንን ነገር ማሳወቅ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አዲኑ ነሲሐ ቁልና ሊመን ቃለ ሊላህ ወሊኪታቢህ ወሊረሱሊህ ወሊአኢመት ልሙስሊሚና ወዓመትህም። ሙስሊሞችን መምከር ይህ ካማረ ከሆነ ከጥሩ ከሆነ ንግግር ነው። ካልሆነ ዝም ብሎ ዝባዝንኬ የማይጠቅም ንግግር መናገር የለብንም። ወጀዛኩም ላሁ ኸይረን ባረከላሁ ፊኩም። ነክተፊ ቢሃዛ ልቀድር። ሱብሓነከ አላሁመ ቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።